የተወዳጁ ድምፃዊ ልደት ሊከበር ነው። ድምፃዊው አልበሜ ተሰርቆብኛል እያለ ይገኛል። ኢትዮጵያ ውስጥ አንድ ባለሀብት የወርቅ ከረባት አድርጎ ተመልክተነዋል። እነዚህንና ሌሎች የመዝናኛ ዜናዎችን ይዘንላችሁ ቀርበናል። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። በቅርብ ሳምንታት አዲስ አልበሙን ለሕዝብ ይዞ የቀረበው ምስክር አወል አልበሜ የተለቀቀው ከእውቅናዬና ከፍቃዴ ውጪ ነው ሲል በእንባ ተናግሯል። ነገር ግን አላቆም ሲል ድምፃዊው የተናገረው ሃርመኒ መልቲሚዲያ አልበሙ ከመለቀቁ ከሳምንት በፊት ከድምፃዊ ጋር መፈራረማቸውን የሚያሳይ ምስል በፌስቡክ ገጻቸው ላይ አጋርተዋል። ይህም ድምፃዊ ያልተናገረው ወይም ያስቀረው መረጃ እንዳለ ያመለክታል። ምስክር በሙዚቃ ስራዎቹ እጅግ ተወዳጅ ከመሆን ባለፈ ለአንጋፋ አርቲስቶችም ግጥምና ዜማን እንደሚሰራ ይታወቃል። በቅርቡ ከተለቀቁ በግጥም ከተሳተፈባቸው አዲስ አልበሞች መካከል የኩኩ ሰብስቤና የሃይማኖት ግርማ አልበሞች ይገኙበታል። ታዲያ በቅርብ ሳምንታት አዲስ አልበሙን ለህዝብ ይዞ ቢመለስም የተሰራው አልበም ከገንዘብና ከጤና አንጻር በጣም የደከመበት እንደሆነና በማያውቀው ሃርመኒ በተሰኘ የዩቲዩብ ቻናል እንደለቀቁበትና ስምምነቱ ከጎልደን ኢንተርቴንመንት ጋር እንደነበር አስረድቷል። በ6 ወር ያልቃል ተብሎ የታሰበ አልበም ቢሆንም 3 ዓመት ከ6 ወር በላይ ፈጅቶ መለቀቁን ተናግሮ ሙሉ ለሙሉ አጠናቆ የሰጠውን ግጥም እንደቆረጡበትና የሙዚቃው mixing እንደተበላሸ አስረድቶ ራስ ምታት ሆኖብኛል ሲል ተናግሯል። ሙዚቃ ሕይወቴ ነው ብሎ ለሚይዘው ሰው መስዋዕትነትን እንደሚጠይቅ ገልጾ በአልበሙ ስም ለወዳጅ አድማጮቹ ይቅርታን በመጠየቅ ተስተካክሎ በራሱ የዩቲዩብ ቻናል እንደሚለቅ ተናግሯል። ምስክር አወል የእውቅናውን ዓለም ከመጀመሩ በፊት በህፃናትና ቲያትር ሁሉንም የሙዚቃ መሳሪያ በመማር ከልጅነቱ ጀምሮ የቀለም ቆርቆሮ ሰብስቦ እንደ ከበሮ በመጠቀምና በመጫወት ስዕልን በመሳልና ህጻናት ቲያትር ክራርና ማሲንቆን ሰርቶ በመሸጥ ከዚያም አልፎ መርካቶ እየሄደ ይሸጥ የነበረ ድምፃዊ እንደሆነ ይናገራል። ሚኒሊየም መግቢያ አካባቢ ኢትዮጵያ የተሰኘው ሙዚቃው ከብዙዎች አድናቂዎች ጋር አገናኝቶታል። በሰዓቱ ከብዙ ሙያተኞችና አድናቂዎች ጋር ቢያገናኘውም እውቅናውን ማስቀጠል አልቻለም ነበር። ለዓመታት ከአድማጭ አድናቂዎቹ ጠፍቶ ቆይቷል። ነገር ግን ከዓመታት በኋላ ተመልሶ የመጣው ምስክር ከሙዚቃው በተጨማሪ የራሱን ፈርኒቸር ቤት በመክፈት ብዙ የእንጨት ስራዎችን እንደሚሰራ ተናግሯል።
ተወዳጁ አርቲስት ቴዲ አፍሮ በዚህ ሳምንት 49ኛ ዓመት የልደት በዓሉን ያከብራል። ከዘጠናዎቹ ጀምሮ እስካሁን ድረስ በሙዚቃ ኢንዱስትሪው ላይ በግጥም፣ በዜማ እንደዚሁም በድምፅ የገነነው ይህ አርቲስት የ49ኛ ዓመት የልደት በዓሉን ሊያከብር በዝግጅት ላይ መሆኑን ሹክ ብሎናል። በ1986 የተወለዱ ቴዲ አምስት የተለያዩ አልበሞች ሲኖሩት በተለያዩ ጊዜ የሰራቸው ነጠላ ዜማዎችን ተወዳጅነትን አትርፎለታል። ፍቅር ያሸንፋል በሚለው መፈክሩ የሕዝብ ልብ ውስጥ የቀረው ቴዲ በብዙዎች ዘንድ የሙዚቃ ውሃ ልክ ተደርጎም ይታያል። በየዓመቱ በተለያዩ ተግባራት በአድናቂዎቹ የሚከበረው የልደት በዓሉ በዚህ ዓመትም የሚቀጥል ሲሆን ልደቱን በማስመልከት በኢትዮጵያ ብሔራዊ ደም ባንክ የደም ልገሳ እንደሚደረግ ሹክ ብሎናል። እስኪ ቤተሰቦች የእናንተንም የቴዲ አፍሮ ምርጥ ሙዚቃ comment ላይ ያስቀምጡልን።
በቅርቡ በማህበራዊ ሚዲያ ላይ ባጋራው አጭር ቪዲዮ የብዙዎችን ትኩረት የሳበውን የዘጠናዎቹ ድምፃዊ ሳንፎርድ በብዙ እንስት ተወዳጅ ሆኖ ቆይቷል። ድምፃዊው አያረጅም ወይ እየተባለና እድሜው እየተጠየቀ ተመልክተናል። ውቤ ከረሜላ በተሰኘው በዘጠናዎቹ እጅግ ተወዳጅነትን ባተረፈው ሙዚቃ featuring በመግባት የሚታወቀው ሳንፎርድ 41 ዓመት መሆኑን የተለያዩ ማስረጃ ይናገራሉ። ሆኖም እሱ ሳያረጅ እኛ አረጀን የሚሉ ብዙ አድናቂዎቹ በማህበራዊ ገጽ ላይ እየተናገሩ እንደሆነ አስተውለናል።
በዚህ ሳምንት ከሰማናቸው አስገራሚ መረጃዎች መካከል አንድ የሀገራችን ባለሀብት በአሜሪካ የወርቅ ከረባት ተሰጥቶታል። ምንቴ ቢሊዮነር በመባል በ social media ስሙ የምናውቀው ይህ ባለሀብት በአሜሪካ ወዳጄ ነው በሚለው ሰው ባልተለመደ መልኩ የወርቅ ከረባት በስጦታ መልክ ተበርክቶለታል። ይህ ባለሀብት ይህንን ያጋራው በራሱ የቲክቶክ ቻናል ላይ ሲሆን comment ላይም በዛ ያለ ተቃውሞ እየገጠመው ይገኛል። አድራሻህን ንገረን መተን እንነቅህ እስከ ማለት የደረሱ አስተያየቶችንም ሹክ ቲዩብ ታዝባለች። በሀገራችን ለመጀመሪያ ጊዜ የወርቅ ከረባት የታየ ሲሆን ዋጋውም 20 ሚሊዮን የኢትዮጵያ ብር እንደሆነ ሹክ ብለውናል። ይህ ባለሀብት በኢትዮጵያ በፈርኒቸር ኢንቨስትመንት ላይ ተሰማርቶ የሚገኝ ሲሆን ሀብቱም በቢሊየን እንደሚቆጠር ራሱ ምንቴ በተለያዩ ጊዜያት ከ YouTuber ሚኪ ማይኮ ጋር በሚያደርጋቸው ጨዋታዎች ላይ ተናግሯል።
እናንተስ ስለ ወርቅ ከረባቱ ምን አይነት አስተያየት አላችሁ? Comment ላይ አጋሩ። ለሳምንቱ የያዝናቸው የመዝናኛ ዜናዎች እነዚህ ይመስሉ ነበረ። በየሳምንቱ የመዝናኛ ዜናዎችን ሹክ እንድንላችሁ ሹክ ቲዩብን like፣ share፣ subscribe በማድረግ ቤተሰብ ይሁኑ።